ሰላም ሰላም፣ በዓለም ዙሪያ ያላችሁ ቅዱሳን በሙሉ ሰላምና ጤና ይብዛላችሁ። ዛሬ ደግሞ ወደ እናንተ የልዑል መጠጊያ በሚል ሀሳብ መልእክት ይዤላችሁ መጥቻለሁ። በጌታ ፍቅር እንድትከታተሉኝ እንድትባረኩበትም አሳስባችኋለሁ። ቃሉን ከማንበባችን በፊት አብረን ጌታ እንዲያስተምረን ለቃሉ ክብር ዝቅ ብለን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ ምስጋናና ክብር አምልኮ ለአንተ ብቻ ይሆን። አንተ ጻድቅ ነህ፣ እውነተኛ አምላክ ነህና ተመስገን። በዚህ እግዚአብሔር ሆይ መስመር የሚተላለፈውን መልእክት ሁሉን ሰው ሰምቶ እንዲባረክበት መንፈሴ በኃይል በዚህ እግዚአብሔር ሆይ ክፍለ ጊዜ ከኛ ጋር እንደሆን አንተንና መንፈስን እንጋብዝሃለን። ክፉ ለዘላለም የታሰረ ይሁን። ጊዜውን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እንዳልኳችሁ የልዑል መጠጊያ የሚል ሀሳብ የያዘ መልእክት ይዤላችሁ ነው የመጣሁት። የማነብላችሁ የቃሉ ክፍል መዝሙረ ዳዊት ምዕራፍ 91 ከተራ ቁጥር 1 ጀምሮ ያለውን ክፍል ነው ማነብላችሁ። ወደ 16 ተራ ቁጥሮች አሉ። ቶሎ ቶሎ ብዬ አነባለሁ፣ እንድትከታተሉኝ ይሁን። እንዲህ ይላል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላክና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ያድንሃልና ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስለ አንተ ያዛቸዋልና በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቀዋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ ይላል። ለጌታችን ለኢየሱስ ክብር ይሁን። እንግዲህ በጣም ድንቅ መልእክት ነው። አስቀድሜ ስላነሳሁት ርዕሰ ጉዳይ ነው ቶሎ ቶሎ የምናገረው። የልዑል መጠጊያ ይላል። ልዑል የሚለውን ቃል ወደ ከነአን አካባቢ ጥንት እስራኤል ሀገር ደቡባዊ ክፍል ያሉ ሰዎች እነዚህ የአማልክት ስሞችን አድርገው ከነአን ሀገር ላሉ አንዳንድ አማልክቶች ልዑል አምላክ የሚባሉ ስሞችን ይጠቀሙ ነበረ። ነገር ግን ይህ የልዑል መጠጊያ የሚለውን መጽሐፉን ሀሳብ ትክክለኛው የእንግሊዝኛ KJV ን ስናነብ the Most High ይላል፣ highest ም አይልም። ምክንያቱም እግዚአብሔር ከማንም ጋር አይነጻጸርም። እንደ ዘፍጥረት መጽሐፍ ምዕራፍ 14 ቁጥር 9 አካባቢ እንዳለው ሀሳብ ስናይ ልዑል የሚለውን ቃል ለመተርጎም ብንሞክር ሰማይና ምድርን የፈጠረ አምላክ እንደማለት ነው። እንግዲህ እሱ ነው the Most High የተባለው። እንግዲህ ምድር ላይ የአምላክን ስም ኮርጆ ስም የተሸከሙ ብዙ አማልክቶች አሉ። ይሁን እንጂ እንደ እግዚአብሔር አይደሉም። ሲጠፉ ሲወድቁ ለብዙ ሰው መጠጊያ ሳይሆኑ ሲቀሩ እንመለከታለን። እንግዲህ ዛሬ ይሄ የልዑል መጠጊያ ብዬ ከምናገረው ሀሳብ ውስጥ በጣም አበክሬና አጠንክሬ ላወራላችሁ የሚፈልገው ሀሳብ ቢኖር አንድ ሁለት ቃል መርጬላችሁ እንዲሁም ለመጀመሪያ ጊዜ ላውራላችሁ። ይሄ መጠጊያ የሚል ቃል ያዙልኝ። መጠጊያ እንግዲህ በጣም popular ቃል ነው። መጠጊያ፣ ሰው ሁሉ መጠጊያ ይፈልጋል። ደጀን፣ መጠጊያ፣ ትምክህት፣ ሰዎች አለኝ የሚሉት እንደ አለኝታ እንደማለት ነው። ሰዎች ምድር ላይ ብዙ ነገርን መጠጊያ ያደርጋሉ። ነገር ግን እንደሰጠሁት ርዕሰ ሀሳብ እንደ ልዑል መጠጊያ አይሆንም። ለምሳሌ ገንዘብን መጠጊያ ለሚያደርጉ ሰዎች ገንዘብ ይጠፋላቸዋል። ቤተሰብን፣ ሌላን ሌላ ነገሮችን ትምክህት የሚያደርጉ፣ ደጀን የሚያደርጉ፣ መጠጊያ የሚያደርጉ ሰዎች ያ ነገር ጊዜያዊ ስለሆነ ሲያበቃለት መጠጊያ ሊሆንላቸው ሳይችል ሲቀር እንመለከታለን። እንግዲህ መጠጊያ የሚሉት ቃል በመጽሐፍ ቅዱስ ሀሳብ especially ንጉሱ ዳዊት ወይም ዘማሪው ዳዊት በብዙ ቦታ ሲጠቀም እንመለከታለን። እንዲሁም የእግዚአብሔር ቤት፣ የእግዚአብሔር መቅደስ የሚሉትን ትክክለኛ ሀሳብ ይሰጡትና ሰዎች ወደዛ ሄደው ከየትኛው ነገር የሚታደጉበት፣ የሚድኑበት፣ የሚጠጉበት ቦታ ማለት ነው። ወይም security፣ ትድግናን፣ ጥበቃን የሚያገኙበት ቦታ ማለት ነው። ስለዚህ ትድግናን፣ ጥበቃን ለማግኘት ወደ ልዑል አምላክ መሄድ አለብን። ወደ እግዚአብሔር መጠጋት አለብን። ወገኖቼ፣ በተለይ ይህን መልእክት ስናገር በጣም ላስታውሳችሁ የሚፈልገው ነገር መጠጊያችሁን ፈልጉ፣ መጠጊያችሁን ፈልጉ። ዓለም በአሁኑ ዘመን መጠጊያ ያላቻቸው ነገሮች በሙሉ ሲወድቁ ሲወድሙ እናገኛቸዋለን። ስልጣኔያቸው፣ ትልቅነታቸው፣ ያካበቱት ሀብት፣ ቴክኖሎጂ በሙሉ መጠጊያ የሆነላቸው አይደለም። አሁን በዚህ እያለቀች ባለችበት ዓለምና ዘመን ላይ ትክክለኛ የትውልድ መጠጊያ እግዚአብሔር ብቻ ነው። ስለዚህ መጠጊያችንን መፈለግ አለብን። እንዲሁም መጽሐፍ ቅዱስን ስንመለከት ምሳሌ መጽሐፍ ምዕራፍ 30 ተራ ቁጥር 26 ላይ ስለ አንድ እንስሳ ይናገራል። ሽኮኮዎች አቅመ ደካማ ናቸው፣ ሆኖም መኖሪያቸውን በቋጥኝ መካከል ይሰራሉ ይላል መጽሐፍ ቅዱስ። ወገኖቼ፣ ሽኮኮ አቅሟ ተፈጥሮዋ ደካማ በሆነም ግን የምትደበቀው ያን ደካማ ፓርቷን አቅም ማነሷን መደበቅ በሚችል አለት ስር ነው። ምክንያቱም መጠጊያ ያደረገችውና ለመጠጊያነት የተጠቀመችው አለትን ነው። መጽሐፍ ቅዱስ እግዚአብሔርን እንደ አለት፣ የእግዚአብሔርን ቃል እንደ አለት አድርጎ ያቀርባል። ስለዚህ የምንቀርባቸው ነገሮችን ልንመርጠው ይገባል። ሌላው እዚህ መጽሐፍ ቅዱስ ውስጥ አሁን በማስተላልፈው መልእክት ውስጥ አበክሬ ልናገር ከሚፈልጋቸው word ኦች ወይም ቃላቶች አንዱ ጥላ የሚለው ቃል ነው። ወገኖቼ፣ ጥላ እንግዲህ የዛፍ ጥላ፣ የእኛ የምንይዘው ጃንጥላ ልንለው እንችላለን። ሰዎች ከፀሐይ ሐሩርና ውርጅብኝ የሚጠለሉበት ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ጻድቅ ሮጦ፣ ሰው ማምለጫ ፈልጎ በትክክል የሚያመልጥበት፣ የሚሰወርበት፣ ከጠላቱ ሊገለው ሊያጠፋው ከሚፈልግ ነገር የሚሰወርበት፣ የሚደበቅበት ቦታ ነው። ሌላው ላነሳ ከሚፈልጋቸው ቃላቶች አንዱ ጥላ የሚለው ነው። ጥላ እንግዲህ በጣም ወሳኝ ቃል ነው። ብዙውን ጊዜ በገበሬ ማህበረሰቡ ይታወቃል። የዛፍ ጥላ፣ ጀንጥላ ልንለው እንችላለን። ነገር ግን ጥቅሙ ምንድን ነው? ሰዎች ከፀሐይ ሐሩርና ውርጅብኝ የሚጠለሉበት፣ የሮጦ ዝናብ ሲዘንብባቸውም ከዛ የሚያመልጡበት፣ የሚጠለሉበት ቦታ እንደማለት ነው። እግዚአብሔር ልክ እንደዛው ምድር ላይ ካሉ ከመከራ፣ ከምድረ በዳ፣ ከሰይጣናዊ ነገር ሁሉ ሮጠን የምናመልጥበትና የምንጠለልበት ጥላችን ነው። በተለይ በጥንት ዘመን ባሪያዎች ከአለቆቻቸው ስር ይጠለሉ ነበረ። ድሃ የሆኑት ወይም በ lowest ወይም በዝቅተኛ ኑሮ ደረጃ ያሉ ሰዎች አሉ የሚባሉ ሰዎች ስር ይኖሩ ነበረ። ወይም ደጀን ናቸው ወይም አቅመ ደካማ የሆኑ ሰዎች ያቀርበኛል ብሎ ወደሚያምኑ ሰዎች ሁሉ ቀርቦ እንደሚጠለሉበት በታሪክ እንመለከታለን። ግን የእኛ ጥላ ከለላ እግዚአብሔር ነው። የዛፍ ጥላ በጋ ሲሆን ይጠወልጋል፣ ይጠፋል። በጊዜ የተወሰነ ነው። የሰው ጥላነትም በሰውየው አቅምና በሰውየው ሁኔታ የተወሰነ ነው። በሁኔታ የማይወሰን ጥላነት ግን እግዚአብሔር ጋርና እግዚአብሔር ራሱ ነው። ክብር ለጌታ ይሁን። ታዲያ በልዑል መጠጊያ መኖር የሚለውን ቃል ምን ብለን እንተረጉመው? በልዑል መጠጊያ እንዴት እንኖር የሚለውን ወይም እንዴት ነው መኖሩ የሚለው ነገር በእግዚአብሔር ላይ ሙሉ እምነታችንን መጣል ማለት ነው። እግዚአብሔር ከለላዬ፣ አምባዬ፣ ደጀኔ ነው ብለን ምንም አያደርግም በሱ ቢሆን በሱ ውስጥ ቢገኝ ብለን ሙሉ እምነታችን በሱ ላይ መጣል ማለት ነው። ወይም በእግዚአብሔር ላይ ራሳችን ወርውረን ተረጋግተን እንደ መኖር ማለት ነው። በልዑል መጠጊያ እንዴት እንጠጋ ለሚለው ሀሳብ ትንሽ ፍንጭ ብሰጣችሁ፣ ሌላው ራሳቸውን ለፈቃዱና ለጥበቃው አሳልፎ እንደ መስጠት ነው። እግዚአብሔር እንዲጠብቀንና እግዚአብሔር በፈቃዳችን ፈቃዱን እንዲያራምድ እኛን በጎ ፈቃዳችን ለእግዚአብሔር ጥበቃ መስጠት ነው። ወገኖቼ፣ የእግዚአብሔርን ጥበቃ የሚያክል ጥበቃ ምድር ላይ የለም። ሰዎች guard ይቀጥራሉ። አንዳንድ ትልልቅ ቤቶች ላይ መሳሪያ አስይዘው አንዳንድ institution ፊት ለፊት ያቆማሉ። አንዳንዴ ግን እንደ ጥበቃ ሰራተኛ ሲጠብቁ አንመለከታቸውም። አንዳንድ ጊዜ ከአቅማቸው በላይ የሆነ ነገር ሲመጣ ጥሎ ይወድቃሉ፣ ወይም ይሞታሉ፣ ወይም ይሸሻሉ።
እግዚአብሔር ግን በመላእክቶቹ ይጠብቃል። እዚሁ መጽሐፍ ላይ መላእክትን ስለ እናንተ ያዛቸዋል ይላል። ወገኖቼ፣ እኛ ዙሪያ ላይ በተለይ መጽሐፍ ቅዱስ በሌላ ቦታ ላይ እግዚአብሔርን በሚፈሩ ዙሪያ መላእክትን ይሰፍራል። እንግዲህ መልአክ አይልም፣ ብዙ ቁጥር ስፍር የሌሉ መላእክቶችን የሚጠብቁ። ስለዚህ እንደ እግዚአብሔር በጥበቃ አንደኛ የሆነ የለም ወገኖቼ። በዚህ ምድር ላይ ይጠብቀናል ከምንላቸው፣ ተስፋ ካደረግናቸው ነገሮች ሁሉ ይልቅ ራሳችንን ለእግዚአብሔር ጥበቃ አሳልፈን እንስጥ። ያኔ ነው በልዑል መጠጊያ እንደተጠጋን የምናምነው ነው የምናውቀው። ሌላው በሀሎቱ ውስጥ ሁል ጊዜ መኖር ነው። Means በእግዚአብሔር መገኘት ውስጥ፣ እግዚአብሔር በሚገኝበት፣ የእግዚአብሔር መገኛ በሆነበት ቦታ ሁል ጊዜ መኖር ነው። ከመገኘቱ አለመውጣት፣ ከሀሎቱ አለመውጣት ነው በልዑል መጠጊያ መኖር ማለት። ስለዚህ አንውጣ፣ ወጣ ገባ አንበል። እንደሱ የሚጠብቀን የለም ወገኖቼ። ዓለም ላይ ጮላፊዎች፣ ጭልፊቶች፣ ነፍስን የሚገሉ አራጆች አሉ። ስለዚህ ሩጠን ለማምለጥ ወደ እግዚአብሔር ጥላ መግባቱ ብቻ ሳይሆን ከዛ አለመውጣትም ጭምር ነው። እግዚአብሔር ጸጋን ይስጠን ብዬ እመርቃችኋለሁ። ጸጋ ይብዛልን። ታዲያ በዚህ በልዑል መጠጊያ ውስጥ ለሚኖሩ ሰዎች ምን ይደረግለታል የሚለውን ጥቂት ሀሳብ ተናግሬ የዛሬው መልእክት በአጭሩ ለመቋጨት ፈልጋለሁ። አንደኛ፣ በልዑል መጠጊያ ለሚኖሩት ምን ይደረግላቸዋል? እነዚህ ሰዎች ምን ይሆንላቸዋል? እነዚህ ሰዎች በእግዚአብሔር አዳኝነት ስር ይኖራሉ። እንግዲህ ምድር ላይ ሌሎች የተዋጣላቸው አዳኞች አሉ። ገሎ የለመዱ፣ አጥፍቶ፣ ቧጭሮ፣ አሳምሞ የለመዱ አሉ። ነገር ግን በልዑል መጠጊያ የሚኖሩ ሰዎች በእግዚአብሔር አዳኝነት ስር ይኖራሉ። ከየትኛው ከሚመጣው ነገር እግዚአብሔር ይታደጋቸዋል። Risk ይወስድላቸዋል፣ ከለላ ይሆንላቸዋል። መዝሙረ ዳዊት ምዕራፍ 23 አካባቢ እግዚአብሔርን ዳዊት እንደ ጋሻ ይለዋል። የአዳኝ ጦር እንዳይወጋው እግዚአብሔር እንደ ጋሻ ይጠብቀዋል። ልክ እንደዛው ማለት ነው። በአዳኝነቱ ስር ስንኖር በተለያየ አቅጣጫ የሚመጣ ጦር፣ መቅሰፍት ምናምን ሊያገኘኝ አይችልም ማለት ነው። ሁለተኛ፣ በልዑል መጠጊያ ለሚኖሩ ሰዎች ምን ይደረጋል ለምለው ነገር እንግዲህ ጥበቃ ይደረግላቸዋል። Wow ወገኖች፣ ጥበቃ ይደረግላቸዋል ስል ምድር ላይ ጥበቃ የሚለው ቃል የተለመደ ቃል ነው። ግን መንፈሳዊ ዓለም ጥበቃ የሚለው ቃል በጣም ጥልቅ ቃል ነው። እግዚአብሔር በመላእክቶቹ ይጠብቃል። እንዲሁም መጽሐፍ ቅዱስ እግዚአብሔር በሌሊትም በቀንም እንደማይተኛ፣ እንደማያንቀላፋ ይናገራል። ጥበቃ ይተኛል። ምድር ላይ እንዲሁም በመንግስታትም ውስጥ እነዚህ guard ኦች፣ higher ጦረኞች፣ ወታደሮች አሉ። ነገር ግን ውስንነት ያጋጥማቸዋል። እግዚአብሔር ግን ሳይተኛ፣ ሳያንቀላፋ፣ ሁል ጊዜ ሳይሳሳት ይጠብቀናል። ስለዚህ ከእግዚአብሔር ጥበቃን ያገኛሉ ማለት ነው። ጥበቃን እንደማግኘት ትልቅ ነገር ምድር ላይ የለም። ሰው ሁሉ ጥበቃን ማግኘት ይፈልጋል። ምክንያቱም ይሄ ዘመን ሁሉን ሰው ስጋት ውስጥ የጣለበት፣ ሰው ውሎ ለማደር confidence የሚፈልግበት ዘመን ስለሆነ እግዚአብሔር ጥበቃን ስለሚሰጥ በእግዚአብሔር ዘንድ ያለውን ጥበቃ እናገኛለን። ተራ ቁጥር 11 እስከ 12 ያለውን ክፍል ማንበብ ትችላላችሁ። ሌላው በልዑል መጠጊያ ለተጠጉት ከሚሆኑ ነገሮች ሌላኛው በጠላት ኃይል ሁሉ ላይ ይሰለጥናሉ። በጣም የሚገርም ቃል ነው። እዚህ መጽሐፍ ላይ መጽሐፍ ቅዱሳችን አራት ብሎ የሚናገራቸው አራት ጠላቶች አሉ። አራት ጠላቶችን ቶሎ ቶሎ ላብራራላችሁ። አንደኛ የሌሊት ግርማ ይላቸዋል፣ በቀን የሚበር ፍላጻ ይላቸዋል፣ በጨለማ የሚሄድ ክፉ ነገር ይላቸዋል፣ የአደጋና ከቀትር ጋኔን ይላቸዋል። ከነዚህ ሁሉ ጥበቃን ያገኛል። ሌላው በጠላት ኃይል ሁሉ ላይ ይሰለጥናሉ የሚለው በልዑል መጠጊያ የሚኖሩ እነማን ናቸው ጠላቶችን የሚለው እዚህ ጋር ይገልጻል። ተራ ቁጥር 13 አራዊቶችን ይናገራል። ተኩላ ይለዋል፣ እባብ ይለዋል፣ አንበሳ ይለዋል፣ ዘንዶ ይለዋል። እነዚህ በጣም ምድር ላይ even popularly አስፈሪ አራዊቶች ናቸው። ላይ ካሉት ነገሮች ጋር ስናነጻጽር እንደ መቅሰፍት፣ እንደ ቸነፈር፣ እንደ በሽታ፣ እንደ አደጋ አርገን፣ እንደ ጠላት የተለያዩ ፈተናዎችን አርገን ልናያቸው እንችላለን። በእንደዚህ ተኩላና እባብ፣ አንበሳና ዘንዶ መልክ ሆነው ወደ ሰው የሚመጡ ጠላቶችን ይረግጣሉ፣ በጠላቶች ላይ ይሰለጥናሉ ማለት ነው። ሌላው በእግዚአብሔር ቤት ተደላድለው ለዘላለም የመኖርን confidence ያገኛሉ። የመጨረሻ ስናገር ደግሞ እግዚአብሔር አብሮነቱን ከእነርሱ ጋር ሁል ጊዜ ያደርጋል። በልዑል መጠጊያ ከሚኖሩት ጋር እግዚአብሔር ሁል ጊዜ ከእነርሱ ጋር ይኖራል። እንዲሁም መጽሐፉ እንዲህ ይላል፣ በመከራውም ጊዜ ከእርሱ ጋር ይኖራሉ ይላል። ወገኖቼ፣ በመከራ ጊዜ ከአንቺ ጋር ከአንተ ጋር ልኑር የሚል ጎበዝ የለም። እግዚአብሔር ግን በመከራም ጊዜ ከአንተ ጋር ይሆናሉ ይላል። ዓለም በታላቅ መከራ ውስጥ ናት። እንዲሁም እንደ መንፈሳዊያን ሰዎች በመንፈሳዊ ዓለም ብዙ ፈተናዎች አሉ። ይሁን እንጂ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ጳውሎስ እንደሚል። ስለዚህ በመከራችን ጊዜ ሁሉ እግዚአብሔር ስለማይለየን ወደ ልዑል አምላካችን መጠጋት አስፈላጊ ነው። ወደ እሱ መጠጋት ይሆንልን። አሁንም አስጠንቅቄ የማውረው ነገር ብኖር መጠጊያችንን እንምረጥ ወገኖች። አለች ዓለም እያለቀች ነው። ብዙ ነገር እየሆነ ነው። ነገር ግን መጠጊያችንን እንምረጥ፣ ወደ ልዑል እንሽሽ። እሱ ያስጠጋናል። የእሱ አምባ ይሰውረናል ከየትኛው ዓለም ውርጅብኝና ወረርሽኝ። እግዚአብሔር ወደ ልዑል አምላክ በጸሎት፣ በእምነት፣ በቅድስና፣ ቃሉን በማድረግ፣ ቃሉን ሕግ በመፈጸም እንድንቀርብና አምነን እንድንቀርብ አቅምና ጸጋን ማስተዋልን ያብዛልኝ። በሰማነው ቃል እግዚአብሔር ይባርከን። በጌታ በኢየሱስ ስም አሜን።